እመ በግዕ ወመርዓ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ቆሞስ አባ ምሕረት ዘውዴ የደብራችን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያን ፈርጥ ጌጥ፣ የካህናት አክሊሎች የምትሆኑ ሕዝበ ክርስቲያን እንደምን አደራችሁ? ምሕረቱን ከኛ ያላራቀ አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ በድጋሚ። በዓል ጥሩ ነበር? እሰየ፣ ተበላ አይደለ? በደንብ መልካም። እንግዲህ ለሁሉም ጊዜ ያለው የጨዋ ልጅ በስርዓት ነው የሚመራውና ቤተ ክርስቲያን የምታዘንን ፈጽመን አሁን ደግሞ ብሉ ሲባል ደግሞ ለመብላት በቅተናል። የሚቀጥለውን ትእዛዝ ደግሞ ከማን ነው የምንጠብቀው? ከቤተ ክርስቲያን ነው። ስለዚህ ሁል ጊዜ የቤተ ክርስቲያን ካላንደር የተከተለ ሰው አያፍርም። ምክንያቱም ቤተ ክርስቲያን መስራቿ ክርስቶስ ስለሆነ ቤተ ክርስቲያንን መከተል ማለት ክርስቶስን መከተል ማለት ነውና የክርስቶስን መንገድ የያዘች ይህች ቅድስት ቤተ ክርስቲያን በሁላችን ሕይወት ውስጥ ሰፊ ስፍራ ኖሯት ቤተ ክርስቲያን አክብረን እንድንኖር የእሱ ቅዱስ ፈቃድ ይሁንልን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ጉዞ ወደ እግዚአብሔር የሚል ይሆናል። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 13 ነው የተነበበው በቅዳሴ ጊዜ። ይህም መልእክት ተጠቅልሎ ሲታይ የሰብአ ሰገልን ወደ እግዚአብሔር ያደረጉትን ጉዞ፣ ከዛ በጉዟቸው መጨረሻ የገጠማቸውን ነገር፣ ጉዟቸውን ጨርሰው ደግሞ ካሰቡበት ደርሰው እንደገና የገጠማቸውን ነገር ያሳያል። በጠቅላላው እንግዲህ ምንድነው እዚህ ላይ ወደ ቤታችን ስንሄድ ይዘን የምንሄደው? አንድ ሰው በሕይወት ውስጥ ወሳኝ የሆኑ ሁለት ነገሮች አሉት ወደ እግዚአብሔር ለመቅረብ ወይም ጉዞውን ወደ እግዚአብሔር ለማድረግ። ከነዚህ ወሳኝ ነገሮቹ መካከል ጆሮውና ዓይኑ በጣም ወሳኝ ናቸው ለሰው ልጅ ሕይወት። ከኃጢአት ለመጠበቅ፣ ከስህተት ለመጠበቅ፣ እንደገና ደግሞ በረከትም እንዳያመልጠው እነዚህ ነገሮች በጣም ወሳኞች ናቸው። ሰብአ ሰገል ክርስቶስ ከመወለዱ በፊት የሰሙት ነገር ነበር። ንጉሥ እንደሚወለድ፣ ያ ንጉሥ ሲወለድ ኮከብ እንደሚመራ፣ ከምስራቅ እንደሚነሳ፣ የት እንደሚወለድ የሰሙት ነገር ነበረ። ያንን የሰሙትን ቁጭ ብለው አልጠበቁም። ከዚህ የተሻለ ነገር የለምና፣ ከዚህ የሚበልጥ ነገር የለምና ጉዞ ማድረግ አለብን ብለው ስንት ዓመት ተጓዙ? ስንት ዓመት ተጓዙ? 2 ዓመት፣ ድፍን 2 ዓመት ተጓዙ። የሰሙትን ለማረጋገጥ፣ የሰሙት ቦታ ለመድረስ፣ በረከት አለበት ከተባለ ለመድረስ 2 ዓመት ጉዞ አደረጉ። ጆሮአቸው ጠቀማቸው። ከዛ በኋላ ቦታው ላይ ሲደርሱ ደግሞ ዓይናቸው አረጋግጦ ጠቀማቸው። እነዚህ ነገሮች በጣም ወሳኞች ናቸው። ወደ እግዚአብሔር በምናደርገው ጉዞ ጆሮአችን የገባውን ነገር፣ ወደ ሰውነታችን የገባውን ነገር በደንብ አድርጎ ወደ አእምሮ አድርሶ አእምሮአችን አውጥቶ አውርዶ የምንወስነው ውሳኔ ዓይናችን ጋር ይደርሳል። ያ ዓይን ያየውን ደግሞ አፍ ይመሰክራል። ስለዚህ እግዚአብሔር ከኛ ሰውነት ጋር ጉዳይ ስላለው ጉዞ ወደ እግዚአብሔር በምናደርግበት ጊዜ በዓላማ ነው መጓዝ ያለብን። በተቻለ መጠን ጥረት ያለው ጉዞ፣ ግዴለሽነት የወጣለት ጉዞ መጓዝ አለብን። ይሄን ጉዞ ካደረግነው ፍጻሜያችን በጣም የሚያምር ደስ የሚያሰኝ ጥሩ ጉዞ ይሆናል ማለት ነው። ልብ በሉ። መጽሐፈ ምሳሌ ላይ ስለ እያንዳንዳችን የሰውነት ክፍል ሲናገር እግዚአብሔር አለ የሚጠላቸው ሰባት ነገሮች አሉ፣ ስድስት ነገሮች አሉ። ሰባተኛውን ግን ነፍሱ ትጸየፈዋለች ብሎ በማያሻማ መልክ ነው ያስቀመጠው። ይህንን ቃል አብረን እናንብብና ሁላችንም እንማርበት ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንደዚህ ነው የሚለው፣ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውን ነፍሱ አጥብቃ ትጸየፋለች አለ። አንደኛው ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕ ደም የምታፈስ እጅ፣ አራተኛ ክፉ ሐሳብ የሚያበቅል ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር፣ ሰባተኛ በወንድማማቾች መካከል ጠብ የሚዘራ ይላል። አሁን ሁሉም ከምን ጋር የተገናኙ ናቸው? ከኛ ሰውነት ጋር የተገናኙ ናቸው። ስለኛ ሰውነት ደግሞ ቅዱስ ጳውሎስ ይህ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ ነው ይላል። አሁን የሰው እጅ ደም አፍሶ፣ ሰው የሚገላምጥ ትዕቢተኛ ዓይን ይዞ፣ ክፉ ሐሳብ የሚያበቅል ልብ ይዞ፣ ወደ ክፉ የሚሮጥ እግር ይዞ፣ በወንድማማች መካከል ጸብ ሰርቶ፣ እንደገና ሐሰተኛ ምላስ ኖሮ፣ ሐሰተኛ ምስክር ኖሮ ቤተ መቅደስ መሆን ይቻላል? ይቻላል? አይቻልም። ስለዚህ ሰብአ ሰገል ምን አደረጉ? እነዚህ እጃቸው ደም እንዳያፈስ፣ እግራቸው ወደ ክፉ እንዳይሮጥ አስቀድመው የሰሙትን ተጠቀሙበት። አስቀድመው ምን ያሉትን? የሰሙትን፣ በብሉይ ኪዳን የሰሙትን። ሰዎች ልብ ብላችሁ አስተውሉ። መጽሐፍ ቅዱስ እንቀበላለን፣ ከመጽሐፍ ቅዱስ ውጪ ግን ምን አንልም ይላል፣ አንቀበልም ይላል። መጽሐፍ ቅዱስ ማለት የእናት ጡት ማለት ነው። የእናት ጡት ስንት ነው? ሁለት ነው። መጽሐፍ ቅዱስስ ሁለት ነው። ብሉይ ኪዳንና አዲስ ኪዳን። አንድ እናት ልጇን ከቀኝ ጡት አጠባችው፣ የሚወጣው ምንድን ነው? ከግራ ጡት ብታጠባው ሁለቱም ምንድን ነው? ወተት ነው። የማን ወተት? የእናቱ ጡት፣ የሌላ የለውም። መጽሐፍ ቅዱስም ብሉይ ኪዳን ቢባል የማን ቃል ነው? አዲስ ኪዳን ቢባልስ የእግዚአብሔር ቃል ነው። ከአዲስ ኪዳንም ተማርን፣ ከብሉይ ኪዳንም ተማርን፣ አዲስ ኪዳን ላይ ያለውንም አምነን ተቀበልን፣ የብሉይ ኪዳንም አጽንተን ያዝን። ሁለቱም የማን ቃል ነው? የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስ የሚቀበሉ ሰዎች እውነታ ጋር ሲደርሱ አይ ይሄ ብሉይ ኪዳን ነው ብለው አይተውም፣ ይሄ ደግሞ አዲስ ኪዳን ነው አይሉም። ሁለቱም የማን ቃል ስለሆኑ የእግዚአብሔር። ስለዚህ ሰብአ ሰገል ምናሩ በከመ ሰማዕነ ከማሁ ርኢነ እንዲፈጸም፣ እንደሰማን አየን እንዲፈጸምላቸው እግራቸውን ወደ ክፉ ከማሮጥ ይልቅ ለ2 ዓመት እግራቸውን ጉዞ ወደ ማን አደረጉ? ወደ እግዚአብሔር። ርዕሳችን ምንድን ነው ብለናል? ጉዞ ወደ እግዚአብሔር። እግራቸውን ለ2 ዓመት ወደ እግዚአብሔር እንዲሄድ እስኪያገኙ ድረስ፣ ያ የሰሙትን እስኪያገኙ ድረስ፣ ዓላማቸው እስኪፈጸም ድረስ ጉዟቸውን ወደ እግዚአብሔር አደረጉ። እጃቸው ደግሞ ደም እንዳያፈስ፣ አደራ እንዳይበላ ምጽዋት ያዙበት፣ ስጦታ ያዙበት። እግራቸውን እንዲጓዝ አደረጉት። እጃቸውን እንዲሰጥ አደረጉት። ቀጥሎ ምን አደረጉ? ዓይናቸውን ትዕቢተኛ እንዳይሆን ብርሃን እንዲያይ አደረጉት። ዓይናቸው ብርሃን እንዲያይ አደረጉት። ልቦናቸው ደግሞ ክፉ እንዳያበቅል ንጹሕ እንዲሆን ምን አደረጉ? ልቦናቸውን ይህንን ሄደን ማየት አለብን። የተወለደውን የተገለጠውን ይሄ የማይታይ ታይቷል፣ የማይገለጥ ተገልጧል። ይሄ ልዩ ስለሆነ ልቦናችንን ሳናባክን ደከመኝ፣ መንገዱ ረዘመ፣ ሩቅ አገር ነው፣ ሄደን ባናገኘውስ በሚል ጥርጣሬ ሳይታወክ ቦታው ላይ እንዲደርስ ልቦናቸውን በዓላማ ሞሉት። ወታደር አይታችሁ ከሆነ አንድ ጊዜ መለዮውን ለብሶ ስልጠናውን ተቀብሎ ወታደር ነኝ ብሎ የወሰነ ቀን ምንድን ነው የሚያደርገው? ሞት ከሱ ይጠፋል። ፍርሃት ከሱ ይጠፋል። ጥርጣሬ ከሱ ይጠፋል። ማንም ባይኖር አይሸሽም። ማድረግ ያለበትን ያደርጋል። ቢሞት እንኳን የሚችለውን ያህል ይዞ ይሞታል እንጂ ዝም ብሎ በከንቱ ተራ ሞት አይሞትም። ሰብአ ሰገልም እንዲህ ነው ያደረጉት። በብሉይ ኪዳን ምን አነበቡ? እግዚአብሔር የሚጠላቸውን ስድስት ነገሮች፣ ሰባተኛውን ጨመሩ። አዲስ ኪዳን ላይ ሲደርሱ የነሱ ውሳኔ ምንድን ነው? እጃችን ደም አታፈስም፣ እግራችን ወደ ክፉ አይሮጥም፣ ልቦናችን ክፉ ሐሳብ አያበቅልም፣ ሐሰተኛ ምላስ አይኖርም። ስለዚህ ይሄ ሰውነት ይወለዳል የተባለውን ማየት ስላለበት ጉዞ ወደ እግዚአብሔር አሉና ጉዟቸውን ወደ እግዚአብሔር አደረጉ። ደስ የሚለው ነገር ሰው ወደ እግዚአብሔር ከሄደ ሁሌም አያፍርም። እግዚአብሔር ምን አይልም፣ አያሳፍርም። የልብህን መሻት ይሰጣልና በምድር ላይ ታምነህ ተሰማራ። መንገድህን አደራ ለማሰጥ ለእግዚአብሔር ስጥ። ምን እንዲሆንልህ? የልብህን መሻት እንዲሰጥ። መንገዳቸውን አደራ ለእግዚአብሔር ሰጡና ጉዞ ጀመሩ። መጨከናቸውን ወደኋላ እንደማይመለሱ ያየ እግዚአብሔር በሰው ቁመት ልክ ኮከብ እንዲመራቸው አደረገ። መርቶ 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 ጉዞ ያላደረገ ሄሮድስ ነበረና እሱም መቀስቀስ ስላለበት እሱ ጋር እንዲገቡ አረጋቸው። ገቡና የተወለደው ንጉሥ የት አለ አሉ። ከመንቃት በላይ ደነገጠ። እኔ እያለሁ ሌላ ተወለደ? አዎ። ጠየቀ፣ ተረዳና ምን አደረገ? ክፉ ሐሳብ ልቡ አበቀለ። ልብ በሉ፣ የነሱ ልብ ክፉ ሐሳብ አብቅሏል አላበቀለም? የጠየቁት አቅጣጫ ብቻ ነው። የሄሮድስ ልብ ግን ምን አበቀለ? ክፉ ሐሳብ አበቀለ። ምን የሚል? ሂዱና ስታገኙት በጥንቃቄ መርምራችሁ ሁሉን ነገር አረጋግጣችሁ አግኙትና ወደ እኔ ተመለሱ፣ እኔም ሄጄ እንድሰግድለት አለ። አሁን እጁ ንጹህ ደም ለማፍሰስ ወሰነች። እግሩ ወደ ክፉ ለመሮጥ ወሰነ። ልቡ ክፉ ሐሳብ አበቀለ። ምላሱ ሐሰት ተናገረች። እግዚአብሔር የሚጠላቸውን ስድስቱንም ነገሮች አደረገ። እግዚአብሔር የሚጠላቸው ሁሉንም አደረገ። ታዲያ እግዚአብሔር ጋር ሊደርስ ይችላል ሄሮድስ? አይችልም። ሰብአ ሰገል ግን ደረሱ። ሲደርሱ እግዚአብሔር ከሚጠላው ይልቅ እግዚአብሔር የሚወደውን አደረጉ። ጉልበት ሁሉ ለስሙ ይንበርከክ ተብሎ ነበርና እንደገቡ በፊቱ በግንባራቸው ተደፍተው በጉልበታቸው ሰግደው ተንበረከኩለት፣ ሰገዱለት። እግሮቻቸው ወደ መልካም ቦታ ሮጡ። እጆቻቸው ስጡ ይሰጣችኋል፣ በሰፈራችሁት ይሰፈርላችኋል ስለተባለ ያንን ስለሰሙ ሳጥናቸውን ልባቸው ሲከፍተው ያልቅብናል ወርቁ፣ ያልቅብናል ዕጣኑ፣ ያልቅብናል ከርቤው፣ እችን ያህል ይበቃዋል አይደለም፣ ከፍተው እንዳለ ሰጡ። ደስ አላቸው። ጉዟቸው የተሳካ ስለነበረ። የልባችን መሻት እንዲፈጸም ሁል ጊዜ ጉዞ ወደ እግዚአብሔር ማድረግ አለብን።
ጉዞ ወደ እግዚአብሔር ስናረግ የሚያመነታ ልብ እግዚአብሔር ጋር አያደርስም። የሚያመነታ ልብ፣ ያልተሰበሰበ አእምሮ እግዚአብሔር ጋር አያደርስም። ልብ በሉ፣ አብርሃም ጻድቅ ነው፣ ሄኖክም ጻድቅ ነው። በዘመናችን ደግሞ የቅርብ የምናውቃቸው እነ ተክለ ሃይማኖት እነ አቡነ ገብረ መንፈስ ቅዱስ ጻድቃን ናቸው። አሁን ገብረ መንፈስ ቅዱስም ተክለ ሃይማኖትም አቡነ አረጋዊም ሳያገቡ ሳይወልዱ ጻድቅ ሆኑ። ሄኖክ ደግሞ አግብቶ ወልዶ ጉዞውን አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር። ኤልያስ ደግሞ ባህታዊ ያላገባ ነው። ኤልያስም እግዚአብሔር ወሰደው አሳረገው። ሄኖክስ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደ። የሚያጸድቁ ብዙ መንገዶች አሉ በእግዚአብሔር ፊት። እነዚህ የጽድቅ ጎዳናዎች ጋር ለመድረስ የልባችን መሻት እንዲፈጸም ወደ እግዚአብሔር ከመሄድ አናቋርጥ። የሰው ልጅ የሁለት ነገር ውጤት ነው፣ የስጋና የነፍስ ውጤት ነው። ስጋችንም እግዚአብሔር ያስፈልገዋል፣ ነፍሳችንም እግዚአብሔር ያስፈልጋታል። ስጋም ወደ እግዚአብሔር መጓዝ አለበት፣ ነፍስም ወደ እግዚአብሔር መጓዝ አለበት። መንገዳችንን ግን ሁል ጊዜ ለማን አደራ እየሰጠን? ለማን? ለእግዚአብሔር አደራ እየሰጠን። ለእግዚአብሔር ሰጥቶ የተጓዘ ሰው አፍሮ አያውቅም። አፍሮ አያውቅም። ከዚህ በፊት አንስተናታል። 12 ዓመት ደም የፈሰሳት ሴት እንደ ማንኛውም ሰው ጤናዋ ሲታወክ ከእግዚአብሔር ይልቅ ሐኪም አስቀደመች። መድኃኒት ያውቃሉ የተባሉ ሰዎች ጋር በጠቅላላ ሄደች። የማርቆስ ወንጌል ምዕራፍ 5ን ስታነቡት ገንዘብ እየከፈለች አከምንሽ ይሏታል። በሽታው ግን ምን ይላል? ይብሳል። መጨረሻ ገንዘቡ አለቀ፣ ከሰረች። ምንም ገንዘብ የለም። በሽታው ግን አልቆመም። ክርስቶስ ወደ እሷ እንደሚመጣ ወደ እሷ ከተማ እንደሚገባ ስትሰማ ግን ጉዞዋን ወደ ማን አደረገች? ወደ ክርስቶስ። እንዴት ነው ጉዞዋን የጀመረችው? እቤቷ ቁጭ ብላ ጉዞዋን ጀመረች። እቤት ቁጭ ብላ ምን ብላ? እሄዳለሁ፣ የልብሱን ጫፍ እነካለሁ፣ እድናለሁ። የዳነችው እኮ እዛን ሰዓት። የቀረው ነገር ምን ማለት ነው? እዛ ሄዳ አይደለም ጸሎት የምታደርገው፣ እዛ ሄዳ አይደለም የምታምነው። የምትመጣው ምን ለማድረግ ብቻ ነው? ልብሱን ጫፍ ለመንካት ነው። ስለዚህ እኛም በሕይወታችን ውስጥ ጉዞ ወደ እግዚአብሔር ስናደርግ ማድረግ ያለብን የመጀመሪያው ነገር ከቤት ይዘነው የመጣነው እምነት ነው። እዚህ ጋር የሚሰራው ባልባከነ ልቦና ባልተበተነ ሕሊና ይዘን የመጣ ነው። ዛሬ ዕለተ ሰንበት ነው። ሄጄ አስቀድሼ ስጋው ደሙ ቢሞላልኝ ተቀብዬ እመጣለሁ ያለ ሰው ገና ከቤቱ ሳይወጣ የሚመጣው ለምን እንደሆነ ያውቃል። የተለያዩ ስብከቶች በተለያየ ጊዜ ከተለያየ ሰው ትሰማላችሁ። ምን የሚል እንደው እኮ አንዳንዶቻችን ቅዳሴ ተጀምሮ ሲያልቅ ነው የምንነቃው። ጓዳው ስንገባ፣ ሱቅ ስንሄድ፣ የምንልከውን ብር ስንመነዝር፣ የሚገዛውን ጫማ ስናወጣ ስናወርድ የሚባል ስብከት ትሰማላችሁ አይደል? ይሄ ከየት የሚመጣ ይመስላል? ዝም ብሎ ከሜዳ በግምት አይደለም። በሁላችን ሕይወት ውስጥ የሚከሰት ነው። በሁላችን ሕይወት ውስጥ በሚያገለግለውም በማያገለግለው ሕሊናችንን ባልሰበሰብን ቁጥር ሰይጣን መጀመሪያ የሚጠቀምበት መንገድ ማባከን ነው። አጠገባችሁ ያለው ሰው እያወራችሁት እየሰማኝ ነው ስትሉት እ ሲል ሰምታችሁ ታውቃላችሁ? ያ ከየት መጣ? ከባከነ ልቦና የመጣ ነው። ስለዚህ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ የሚለው ቃል ደስ ብሎን ለመዋል ደስ ብሎን ለመመለስ ከቤት ስንወጣ መጀመሪያ ለምን እንደምንመጣ መወሰን አለብን። አይ ዛሬ ሄጄ አስቀድሼ ነው የምንመጣው ካልን ቅዳሴው ያጥርብናል እንጂ ምን አይልም፣ አይረዝምም። ግን እግዚአብሔር እንደ ኢትዮጵያ አስተማሪ ስም የሚጠራ መስሎን ስም ለመጠራት ብቻ ነበርኩ እኮ እኔ እኮ ሰንበት ቀርቼ አላውቅም ለሚል attendance ከሆነ የምንመጣው ገና አሃዱ ሲባል እንቆምና ከዛ በኋላ ግን ምን እንደሆነ አናውቅ። ምክንያቱም ወጥተን ሄደናል። ካህኑ ግን በመግቢያው ላይ ምን ይላል ሲያነብ፣ አንተ ሰው በጣም የሚያስጨንቅ ነገር በሽታ ወይም የሚያስጨንቅ ችግር ከሌለብህ በስተቀረ ከቤተ ክርስቲያን አትውጣ፣ ምክንያቱም ካህኑ ስላንተ ተደፍቶ ይጸልያልና ይላል። ስላንተ ኃጢአት፣ ስላንቺ ኃጢአት፣ ስለኛ በደል ካህኑ ምን እያለ ነው? አቤቱ ሕዝብን አድን፣ ርስትንም ባርክ፣ ማራቸው፣ ይቅር በላቸው። ይሄ ሁሉ ጸሎት የሚደረሰው ሁላችንም ተሰብስበን የእግዚአብሔርን መንግስት እንድንወርስ ነው። ያ እንዲሆን ጉዞ ወደ እግዚአብሔር ማድረግ አለብን። ስንጓዝ ጉዟችን የሚጀምረው ከተነሳንበት ቤት ነው። ለምን እንደምንመጣ ወስነን እንምጣ። ከዛ በኋላ ሰይጣን መታገል አይደለም አይሞክርም። ምክንያቱም ሕሊናችንን ሰቅለን መንበሩ ላይ የሚፈተተው ስጋና ደም ለኛ መሆኑን አስበን ካህኑ በቆመበት ፍርሃት፣ ካህኑ በተጨነቀበት ጭንቀት ከቆምን የዛን ጊዜ ሕሊና አይባክንም። ቀጥታ መስቀሉ ላይ ይተከላል ልቦናችን። ሕማሙ ላይ፣ ሞቱ ላይ፣ መከራው ላይ፣ ትንሳኤው ላይ፣ እርገቱ ላይ፣ ሁሉም ላይ ይተከላል። ስለዚህ ይሄንን ለማድረግ እባካችሁ ስትመጡ ቢያንስ ቢያንስ ሰው ቤት ተጠርተን ለምንሄደው ድግስ የምናደርጋትን ጥንቃቄ ያህል አድርገን እንምጣ። ይሄ መቼም ይበዛል ብዬ አላስብም። ሰው ቤት ብንጠራ ማህበርም ይሁን ልደትም ይሁን ሰው ጋር እንደምንሄድ ስናውቅ እንደተንጨባረርን እንደተጎሰቋቆልን አንሄድም። ባይኖረን እንኳን የተጨማደደ ተኩሰን የተቀደደ ሰፍተን ነው አይደለም የምንሄደው። ከሆነ ከሞላ ደግሞ አዲስ ገዝተን ነው የምንሄደው። ያን ያህል ጥረት ግን ወደ እግዚአብሔር አለ ወይ? ወደ እግዚአብሔር ቤት አለ ወይ? ስለዚህ እግዚአብሔር ሁል ጊዜ ምላሽ የሚሰጠው ልቦና አይቶ ነውና አንደኛ ነገሥት ምዕራፍ 8 ላይ እንደዚህ ይላል፣ ልቡን ለምታቀው ለዚያ ሰው እንደ መንገዱ መጠን ክፈለውና ስጠው ይላል። ልቡን ለምታቀው፣ ልባችንን አይቶ የሚሰራ እግዚአብሔር ስለሆነ የምናመልከው፣ እባካችሁን ጉዞ ወደ እግዚአብሔር ስናደርግ ሰብአ ሰገል ያደረጉትን እናድርግ። እግር ወደ ሰላም፣ እጅ ወደ ስጦታ፣ ዓይን ወደ ምስክርነት፣ ጆሮአችን ወደ መልካም፣ ጉልበታችን ወደ ስግደት እንዲሆንልን አምላካችን ይርዳን። ወስብሐት ለእግዚአብሔር። እሺ፣ ቅድም ወንድማችን ሊቀ ዲያቆን ዮሴፍ እንደነገራችሁ ጥምቀት ከተራው ከዚህ 4 PM ነው ከ3 ሰዓት ጀምሮ እንሰባሰብና በ4 ሰዓት ከዚህ እንወጣለን። ምክንያቱም የምንሄደው ደብረ መንክራት ቅዱስ ጊዮርጊስ ሳክሲ ያለው ነው። እዛ ከተራውን አክብረን በማግስቱም በዓሉ እዛ ተከብሮ ከዛ በኋላ ታቦቱን ይዘን እንመለሳለን። ከዛ እንዳስለመድነው አዳራሽ እንገባና ቃና ዘገሊላ ደግሞ እዚህ ይከበራል ማለት ነው። እንግዲህ እንደምታውቁት ጥምቀት፣ መስቀል እነዚህ የአደባባይ በዓሎቻችን ናቸው። እግዚአብሔር ደግ ነው። ደግነቱን የምናውቀው ሁላችንም ያሰብነው በዚህ በበሽታው ምክንያት ለብቻችን እናከብራለን፣ ሁሉም በየቦታው ለብቻ እናከብራለን ብለን ነበር። እግዚአብሔር ባወቀ፣ መንፈስ ቅዱስ ባወቀ ሐሳቡ መጣ፣ ሐሳቡ ተነሳ። አባታችንን ጨምሮ የደብሩ ሰበካ ጉባኤ ተሰብስቦ እነሱም እዛ ተነጋግረው እግዚአብሔር ቢፈቅድ ምን አለበት ጥምቀት ነው አብረን ብናከብር፣ የሚደረገው ጥንቃቄ ሁሉ ተደርጎ አብረን ብናከብር የሚል ሐሳብ መጣ። ሁሉም በቀና ልቦና ተቀበለው።
ይሄ በዓል የምናከብረው ጥምቀት የአደባባይ የጋራ በዓል ስለሆነ እንግዲህ ብቻችንን ከምናከብር ይሄ ሀሳብ መጥቶ ደስ በሚል ሁኔታ ሁለቱ ደብሮች አንድ ላይ ያከብራሉ። የምንችለውን አድርገን በፍቅር ተጉዘን እዛ ሄደን አክብረን ዘምረን ማህሌት አለ፣ ማታ ማህሌት አለ። ከዚህም ስንሄድ የከተራ ዕለት መርሃ ግብር አለ። እነሱን አከናውነን በማግስቱ ወደዚህ እንመለስና ቅዱስ ሚካኤልን እዚህ አስገብተን ረቡዕ ዕለት ደግሞ ምን እናደርጋለን? ቃና ዘገሊላ እናከብራለን። ታቦቱን ካስገባን በኋላ ቅዳሴው ከሰዓት እዚህ ይሆናል ማለት ነው። ከተራው መቼ ነው? ሰኞ ነው። ጥምቀት መቼ ነው? ማክሰኞ። ቃና ዘገሊላ ደግሞ ረቡዕ ነውና እግዚአብሔር በወደደ ለዚያ ቀን ያብቃን። አሁን ወደሚቀጥለው መርሃ ግብር እንሄዳለን።